ሰላም ውድ የቀን ከሌት ኮሜዲ talk show ተከታታዮች፣ ከዕለቱ ዜና ጋር የአብስራ ነኝ። መልካም ቆይታ። ስዊድን በታሪክ ዝቅተኛ ስደተኞች ጠያቂዎች እንዳሏት ገለጸች። ወደ ስዊድን ለስደተኝነት ከሚገቡት ይልቅ ሀገሪቱን የሚለቁ ዜጎች ቁጥር በልጧል ሲል አልአይን ኒውስ ዘግቧል። አይ ስዊድንዬ፣ እንደዚህ ሸምጣሽ ትውልድ ይግጠምሽ። አይዞሽ፣ እኔን ግን ለምን ልክ እንደ ጣሊያን የቤት ዋጋን ዝቅ አታደርጊ? ያው እንደ ሀሳብ ምክር ነው፣ መቼስ አትንቂውም። ነገሮች ረከስ ሲሉና ቪዛሽንም ረከስ ስታደርጊው ሻይ ቡና ለማለት የምንመጣበት ሀገር ትሆኛለሽ። ማን ያውቃል? ወጣ ብሎ መዝናናት ማን ይጠላል? ግን የየሀገሩን ደካማ ጎን ደግሞ ማወቅ አለብሽ። አሁን እኛ ኢትዮጵያውያን በትኩስ እንጀራ፣ በዶሮ ወጥ፣ በጥሬ ስጋ ነው የምትይዥን። ታዲያ የዩክሬን ወታደሮች እንዴት ማስደንገጥ እንዳለባቸው ያውቃሉ ሲሉ ፕሬዚዳንት ዘለንስኪ ተናገሩ። ይህንን ያሉት ሩሲያ የዩክሬን ጦር ድንበር ጥሶ ኩርስክ በተባለችው ግዛቷ ላይ ጥቃት ፈጽሟል የሚል ክስ ካሰማች በኋላ ነው በማለት አል ዐይን ኒውስ ዘግቧል። ማስደንገጥ ስትሉ ይሄ ከኋላ ሄዶ ጃስ እንደማለት ነው ወይስ ሌላ ነገር አለ? እኔ የሩሲያ ወታደሮች አይደለም ሲደነግጡ ሲያስነጥሱ ራሱ አይናቸውን የሚጨፍኑ አይመስለኝም። ምንድነው እንደዚህ መቀላለድ ዘለንስኪ? ወይ ጉድ! እኩያ ያደረኳቸው አይደል? ፕሬዚዳንት ዘለንስኪ ማለት ነው። ፑቲን መቼስ አንድ ሰው ይህንን ነገር ሲነግራቸው ተውት ተውት ወሬ ነው አያልቅበትም ነው የሚሉት። ለማንኛውም ግን ትንሽ ድል አጋኖ ማውራት በእናንተ የተጀመረ አይደለም፣ ግን ትንሽ ትንሽ ለሰሚው የሚያምር ይሁን። በኦሎምፒክ የመጀመሪያ የወርቅ ሜዳሊያ ያገኘችው ቦትስዋና ብሔራዊ በዓል አወጀች ሲል አልአይን ኒውስ ዘግቧል። ይሄ ያሳውጃል፣ ይሄ ያሳውጃል። እንደ እውነቱ እንኳን ደስ አለሽ ቦትስዋና። ግን ምን ነው እንደዚህ አትሌቶችሽ የወርቅ ሜዳሊያ ስርቃቸው ምን አለበት ብትነግሪኝ? እንዴ እኛ ገብስ መላቅ ያቅተናል? አይ እውነት ጥሩ አልሰራሽም። እነ ኃይሌን እነ ቀነኒሳን ያፈለቅን ጀግኖች አሁን ለእናንተ አንድ ለሀገሩ ወርቅ የሚያመጣ እናፈልቅላችሁ ነበር። በእውነት ልትነግሩን ይገባ ነበር። ኩርፌን እንዳነሳላችሁ ከፈለጋችሁ እንግዲህ መቼስ ብሔራዊ በዓሉ ሲታወጅ ድግስ ይኖራል። ያው ድግስ ጥሩ ነው። እኔ ድግስ እወዳለሁ። ያው ሁላችንም ደግሞ ደካማ ጎን አለ። ዩክሬን ሩሲያ ውስጥ ዘልቃ በመግባት የአየር ጦር ሰፈር መደብደቧን ገለጸች በማለት አልአይን ኒውስ ዘግቧል። ለምንድን ነው ግን ሩሲያ ፍቃድ ሰጥታት አንዳንዴ እስኪ ትሞክር እንድታሸንፍ ምናምን ብላ የምትፈቅድላት የሚመስለኝ? እንግዲህ ዩክሬን አሁን አሜሪካን እንኳን ደስ አለሽ ብላ ቡና መጥራቱ አይቀርም። ቡና ደግሞ ላይኖራት ስለሚችል ቡና ብንልክላት ሩሲያ ትቀየመን ይሆን እንዴ? በቃ አጣርተን እንነግርሻለን። ምን አለበት ግን እንደዚህ ጦራቸው እዚህና እዛ እያዛለቅን አስገባን ከሚሉ እውቀት ቢዘልቃቸውና ሰላም ቢሰፍን። እንዴ እያደርኩ እየባሰባቸው ነው ጎበዝ። እኛ ፍንጣሩ ይመጣል ብለን እኮ ተሳቀን አለቅን። ሜክሲኮ ፕሬዝዳንት ፑቲንን እንድትታሰር የቀረበላትን ጥያቄ ውድቅ አደረገች ሲል አልአይን ኒውስ ዘግቧል። ሜክሲኮ መቼም ይህንን ጥያቄ ስትሰማ ካካካካካ ሁ ብላ ነው መሳቋ የማይካድ ነው። አሁን እስኪ ማን ይሙት እነሱም አልል ለማለት ነው እንጂ አሁን አስረዋለሁ ብትል ኧረ ከምርሽ ነው ብለው የሚጠይቋት እነሱ ነበር የሚሆኑት። ፑቲንን ማሰር አይደለም በጥያቄ ማሳሰር ራሱ እኮ ራሴ ችግር ከመጠምጠም የማይተናነስ ጉድ ነው። ምክርና ቡጢ ለሰጪው ቀላል ነው እንደሚባለው ነው። ሜክሲኮዬ እንዳትታለይላቸው። ያው ሁለተኛዋ ደግሞ ዩክሬን ነው የምትሆኘው። አሜሪካ፣ ግብጽና ኳታር በሐማስና እስራኤል መካከል አስቸኳይ ድርድር እንዲደረግ ጥያቄ ያደረገች ሲል አልአይን ኒውስ ዘግቧል። ድርድር ድርድር፣ ሁሌ ድርድር አለ እንዴ? እንዴ ወይ ውድድር አድርጉትና ኦሎምፒክ ላይ እናያችሁ። እስከ ዛሬ ተመካክራችሁ ያስቆማችሁት ጸብ እኮ የለም። እንደውም ቤንዚን ነው የምታርከፈክፉት። አካሄዳችሁን ወይ ካልሆነ ቀየር ብታደርጓትስ? አሜሪካ እንደሆነች አሜሪካን ናት፣ ግብፅንም እናውቃታለን። ስለዚህ ሁነኛ መፍትሄ የሚሰጥ ሀገር ለምን አትመርጡም? ያው እንዲሁ በምኞት ከምትቀሩ ብዬ ነው። ሐማስና እስራኤል ደግሞ እንዳደገ ሰው አስባችሁ ይሄ ግንፍል ግንፍል ለማለታችሁን አቆሙ። ዜጎቻችሁ እኮ አለቁ። በኋላ ነበሩ እያልን እንዳናወራ። እውቁ የሽቶ አምራች ዶልቼ ጋባና በ108 የአሜሪካን ዶላር የውሻ ሽቶ ለገበያ አቀረበ በማለት ዳጉ ጆርናል ዘግቧል። ይቅርታ አድርጉልኝና ሽታውን ከወደድኩት ለራሴ መጠቀም አልችልም።
መቼም የዶልቼ ምርት ሆኖ በትንሽ ብር ከምንገዛት ስፕላሽ የተሻለ ነው አትሉኝም። አሁን እንግዲህ የደሃ ውሻና የሀብታም ውሻ ታወቀ። ትንሽ ሲቆይ ደግሞ ለወንድ ውሻ ለሴት ውሻ ተብሎ ይለያል። ቡትስና ካፖርትም በ brand ይመጣላቸዋል። ከዛ ውሻን ሳይለብስ ስናየው ልክ ራቁቱን እንደወጣ ሰው ክው እንላለን። የእነሱን ሽቶ ለማሽተት ግን አፍንጫችንን ስናሾል ውሾቹ አነፍናፊ መሆናቸው ቀርቶ እኛ አነፍናፊ ሆነን እንዳናርፈው ታዲያ። በዛ ላይ ደግሞ ስናሸት አፍንጫችን ላይ የሚሰገሰገውን ጸጉራቸውን አስቡት። በፓሪስ ኦሎምፒክ ላይ ያለ ፍቃዷ ዳሌ የነካው ግብፃዊ ስፖርተኛ ለእስር ተዳርጓል ሲል አላይን ዘግቧል። የለመደ እጅ ግን በአደባባይ ላይ ጠብ የሚሉ ወንዶች በዝተዋል። ተመስገን ነው። ጥሩዎችም አላልኩም። ያው ሴቶቹም ብትሆኑ እንደዚህ አይነት አጉል የመናካት አባዜ ካለባችሁ ሰብሰብ በሉ። የየትኛውም ግለሰብ አካል ያለ ፍቃድ መንካት ምን ያህል እንደሚያስከፍልና እንደሚያስጠይቅ የምንመለከት ይሆናል። እንግዲህ አሁን ይሄ ግብፃዊ በዚህ ጉዳይ ፍርድ ቤት ሲመላለስና አሳሩን ሲያይ ምርር ብሎት የራሱን አካል እንኳን ለመንካት መጸየፉም አይቀር ነው። የዕለቱ ዜናዎች ይህንን ይመስሉ ነበረ። መልካም ጊዜ።